ጤና ይስጥልኝ፣ የእውነት ጤና ይስጥልኝ። ዘንድሮ በዓለም ላይ የማይታይ የማይሰማ ነገር የለም። በሀገራችን እንኳን ላለፉት 35 ቀኖች የሆኑትን ነገሮች ተመልክተናል። እነዚህም ነገሮች ለከፍተኛ ጭንቀት፣ ውጥረት ዳርገውናል። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ሰሞኑን በሀገራችን ከተከሰቱ ነገሮች ጋር ተያይዞ በርካታ ባለትዳሮች የተለያዩ ጭንቀትና ውጥረት ውስጥ ገብተዋል። ከዚህም ውጥረት የተነሳ ኑሮ የከበዳቸው፣ የተፋቱ፣ ለፍቺም ጫፍ ላይ የደረሱ በርካታ ባለትዳሮች አሉ። እኛ ኢትዮጵያውያን በአንድም በሌላም ተጋብተናል፣ ተዋልደናል። ይህ ፖለቲካ ግን ዘንድሮ በቤታችን ውስጥ የተለያየ አቋም ካላቸው ሰዎች ጋር ጦርነቱን ቤት ውስጥ አድርገናል። በአንድ ቤት ውስጥ የተለያዩ ደጋፊዎች ይኖራሉ። ሌላኛው ብልጽግናን ይደግፋል፣ ሌላኛው ህወሓትን ይደግፋል፣ ሌላኛው ኦነግን ሊደግፍ ይችላል፣ ሌላኛው ደግሞ ሁሉንም ሊጠላም ሊደግፍም ይችላል። ይህንን በተመለከተ የተለያዩ ቤተሰቦች በተለያየ ጭንቀት ውስጥ ሆነዋል። ብዙዎች ይደውሉልኛል፣ ብዙዎች ያማክሩኛል። ለእኔ ልነግራቸው የምችለው አንድና አንድ ነገር ብቻ ነው። ምናልባት የገባኝን እውነት ነው። ታዲያ የገባኝን እውነት ስናገር ምልክቶችንና አንዳንድ እውነቶችን እየገለጥኩኝ ቢሆን ይመረጣል ብዬ ስላሰብኩኝ ዛሬ በበርካታ ኢትዮጵያውያንና ኤርትራውያን በባለትዳሮች ይሁን በሲንግሎች ይሁን በተለያዩ ሰዎች ውስጥ ከፍተኛ የሆነ ጭንቀት ወይንም ደግሞ stress፣ ውጥረት ነግሷል። ይህ ውጥረት የተለያዩ ምልክቶች አሉ። እነዚህ ውጥረቶች ደግሞ ለተለያየ በሽታ የሚዳርጉ ሆነዋል። ለመሆኑ ሰሞኑን በእነዚህ ጊዜዎች ውስጥ የተለያዩ ምልክቶች በሰውነታችሁ ላይ አስተውላችኋል? አንገታችሁን በጣም እያመማችሁ ነው? መገጣጠሚያችሁ ላይ ህመም ይሰማችኋል? የጉልበታችሁ መገጣጠሚያዎች ላይ እንደ ልብ መንቀሳቀስ ያቅታችኋል? እንቅልፍ መተኛት አቅቷችኋል? የምግብ መፈጨት ችግር አጋጥሟችኋል? የምንም አይነት ነገር ስሜት ፍላጎት አጥታችኋል? በጋብቻ ላይ ያላችሁ ሰዎች ከፍተኛ በሆነ ጭንቀት ውስጥ እያለፋችሁ የግብረ ስጋ ግንኙነት ማድረግ አቅቷችኋል? በጣምስ ወፍራችኋል? በጣምስ ኪሎ ቀንሳችኋል? ምን አይነት ምልክቶች በሰውነታችሁ ላይ ታይተዋል? እነዚህ የመጀመሪያ ደረጃ የውጥረት ምልክቶች ናቸው። Depression and stress በጣም ሁለቱ ልዩነት አላቸው። ዛሬ ስለ depression ሳይሆን ስለ stress፣ ስለ ውጥረት አወራችኋለሁ። የተለያዩ ጽሁፎችን አገላብጬ ባለሙያዎችን አናግሬ ይሆናል ይጠቅማል ያልኩትን ለ community በቅንነት ይዤ መጥቻለሁ። ሙያው የለኝም። ያነበብኩትን፣ የሰማሁትን፣ የጠየኩትን፣ የተማከርኩትን ነገር ለእናንተ ይረባልና ይጠቅማል ያልኩትን ከወሬ በዘለለ ይህንን መፍትሄ ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁት የእውነት ትጠቀማላችሁ። መሀል መሀል ላይ የማሳያችሁ ቪዲዮዎች አሉ። በጭንቀት ሰዎች ምን አይነት ባህሪ ያሳያሉ? በደስታ ጊዜስ ምን አይነት ባህሪ ያሳያሉ? በጣም እንዴት ይወፍራሉ? እንዴትስ ይከሳሉ? በቪዲዮ ከነማስረጃው አሳያችኋለሁ። ከኔ ጋር ቆዩ። ተስፍሽ ነኝ ከ TST Information። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ተከታተሉ። ቡም። ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን ተስፍሽ ነኝ ከ TST Information። ያው ሰሞኑን እንግዲህ እንደምታዩት ነው የሀገራችን ሁኔታ፣ የተለያዩ ነገሮች ስሜቶቻችንን እየደበላለቁ ነው። እኔ ከዚህ የፖለቲካውን ሀሳብ ለግሌ የማራምደውን ሀሳብ የግሌን ለግሌ ለጊዜው pause አድርጌው ድሮ ጽፋለሁ ምናምን፣ አሁን ግን መጻፍም ሀሳብን መስጠት ለጊዜው አቁሜያለሁ። ምክንያቱም በሁለቱም ወገን እየሞተ ያለው ወንድም ነው። በሁለቱም ወገን ብዙ ልጆች አባቶቻቸውን አጥተዋል። ብዙ ወላጆች ልጆቻቸውን አጥተዋል። ብዙዎች ተሰደዋል። ብዙዎች ተርበዋል። ለብዙ ኪሳራ ዳርጎናል። ስለዚህ በዚህ ላይ የኔን ስሜት ብቻ እየወጡ ማውራቱ ለጊዜው አስፈላጊ አይደለም። ነገር ግን ማህበረሰባችንን ሁሉንም ብሔርንም ዘርንም ሃይማኖትንም በማይለይ መልኩ ከዚህ ጦርነት ጋር ተያይዞ ሌላም ሌላም ነገሮች ተጨማምረውብን ሰውን እየጎዳው ያሉ ነገሮች አስተውላለሁ። ብዙ ሰዎችም ይደውሉልኛል። በጣም ከብዙ ሰዎች ጋር የማወራው ነገር አለና እሱ ነው ይዤላችሁ የምቀርበው ልክ መግቢያዬ ላይ እንደተናገርኩት ማለት ነው። እነዚህ በጣም important ናቸው። አላበዛውም። በተቻለ መጠን ፈጠን ፈጠን ለማለት እሞክራለሁ። የምፈጥነው ቶሎ ለመጨረስና እንዳያሰልች ለማድረግ ማለት ነው። እንግዲህ ከዚህ ከጦርነቱ ጋር ተያይዞ፣ ከኮቪድ ጋር ተያይዞ፣ ከተለያዩ ነገር ጋር ተያይዞ፣ ከአየር ለውጥ ጋር ተያይዞ በጣም ብዙ ኢትዮጵያንም ኤርትራውያንም አናቀውም እንጂ በጣም ለብዙ ነገር ተዳርገናል። በጣም በጣም መፍትሄውንም የተዳረግንባቸውንም ነገሮች ቶሎ ቶሎ አለፍ አለፍ ብዬ ለመናገር እሞክራለሁ ማለት ነው። እንግዲህ ከዚህ specially አሁን ከጦርነቱ ጋር ተያይዞ የተፈጠሩ ነገሮች እኔም ያስተዋልኩት በእኔም በቤተሰቤም በአካባቢም በሚገኙ ሰዎች ያስተዋልኩት ሁለት ነገሮች አሉ። የመጀመሪያው ውጥረት።
በጣም ውጥረት። ይሄ ውጥረት ማለት stress ማለት ነው። ለ stress ዳርጎናል። ሌላኛው ደግሞ depression ወይንም ደግሞ ጭንቀት ማለት ነው። በነገራችን ላይ ይሄ መጨነቅ፣ depressed መሆን፣ በጣም መጨነቅና ውጥረት በጣም ልዩነት አላቸው። ሁለቱ የየቅል ናቸው። Depression ከሆነ ነገር ጋር እየተያያዘ እየተያያዘ መጥቶ ሰዎች depressed የሚሆኑበት ወደ ጭንቀት የሚገቡበት ነው። ውጥረት ግን ከሁኔታዎች ጋር ተያይዞ የሚከሰት ነው። እንደነገርኳችሁ ባለሙያ አይደለሁኝም። የማነበውን ነገር ያነበብኩትን ነገር ላካፍላችሁና የሚጠቅማችሁ ነው። እስከ መጨረሻው ስሙት። የእውነት በጣም በጣም ትጠቀማላችሁ ማለት ነው። እንግዲህ depression የሚባል ነገር አለ። ያ ጭንቀት ያልኳችሁ ነው። Stress ወይንም ደግሞ ውጥረት የሚባል ነገር አለ። አሁን depression የሚለውን ለዛሬ ልተወውና ውጥረት ወይንም stress የሆንባቸው ነገሮች አሉ። በአንድም በሌላም ይግባንም አይግባንም በአሁን ሰዓት ላይ በርካታ ኢትዮጵያውያንና ኤርትራውያን በአካልም እንደዚሁም ደግሞ በኦንላይን ጦርነት ላይ ነን። በጣም ጦርነት ላይ ነን። በቃላት ጦርነት ላይ ነን። በሀሳብ ጦርነት ላይ ነን። በስድብ ጦርነት ላይ ነን። እያንዳንዳችን ሁላችንም ተነስተን ጠዋት ላይ ማየት የምንፈልገው ስልካችንን ነው። ማን አለ፣ ምን ተባለ፣ ያ ነገር ሳናቀው ወደ ውጥረት እየከተተን ይገኛል ማለት ነው። እንግዲህ ውጥረት ወይንም stress ከተለያየ ነገር የሚመነጭ ነው። ከምናየው፣ ከምንሰማው፣ ከምንናገረው፣ ከምናነበውም ሊሆን ይችላል። ከተለያየ angle እኔ በጣም highlight ኡን ነው የምሰጣችሁ ማለት ነው። እንግዲህ የመጀመሪያው stress የሚባል ወይንም ይሄ ውጥረት የሚባለው ነገር እንዴት ነው የሚከሰተው? ምን ምን አይነት ምልክቶች አሉት? የመጀመሪያው በውጥረት ውስጥ ያለ ሰው የመጀመሪያው ምልክት ምን ይሆናል? ስሜቱ ይረበሻል። አጠቃላይ የስሜት መረበሽ፣ የ mood መለዋወጥ፣ አንዴ መደሰት፣ አንዴ ማዘን፣ በጣም የተለያየ mood፣ የማይጨበጥ mood ልናሳይ እንችላለን። ሌላኛው ህመም፣ አጠቃላይ የሆኑ ህመሞች ከውጥረት ጋር ተያይዘው የሚፈጠሩ ህመሞች አሉ። ምን ምን አይነት ህመሞች? ለምሳሌ ትከሻ ላይ፣ አንገት ላይ፣ ደረት ላይ፣ እነዚህ መገጣጠሚያዎች ላይ፣ የጉልበት መገጣጠሚያዎች ላይ የወገብ ህመም፣ ከፍተኛ የሆነ የወገብ ህመም፣ ይሄ ሽንት ቤት የሚያስኬድ የሚመስል ልክ ሰገራ የመጣ የመጣ ይመስላል፣ ግን ስትሄዱ ሰገራ የለም። አንዳንዴ ደግሞ ከፍተኛ የሆነ ማስቀመጥ፣ ሰውነታችን በጣም ውጥረት ላይ ስለሆነ የሰውነታችን system የተለያዩ ነገሮች ስለሚያመነጭ ይሄ ብርክ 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 ነው የሚባለው፣ በቃ ብርክ ብርክ ያደርገናል ምንም ነገር ሳናቅ። ይሄ ምልክት ነው። ከፍተኛ የሆነ ራስ ምታት፣ ምክንያቱም በቂ ኦክስጅን ወደ ጭንቅላታችን ላይሄድ ይችላል፣ ወይንም ትክክለኛ የሆነ የደም ዝውውር ላይኖር ይችላል። ስለዚህ ከፍተኛ የሆነ ራስ ምታት፣ እንዲህ አይነት ነገር በሚሰማን ሰዓት ላይ ምን ሆነናል? ውጥረት ውስጥ ገብተናል ማለት ነው። ሌላኛው የምግብ አለመፈጨት ችግር፣ እንበላለን፣ ምግብ ግን አይፈጭም። የሆነ ደስ የማይል ግሳት ያስገሳናል። ከተሳሳትኩ ታረማለሁ። ይሄ ብስና ብስና አገሳን የምንለው የምግብ አለመፈጨት፣ የምንበላውን ምግብ አለመስማማት፣ ማስመለስም አንዳንድ ጊዜ የሚከሰት ይሆናል ማለት ነው። ሌላኛው ከፍተኛ የሆነ አሲድ produce ይደረጋል። ለምሳሌ ይሄ ዝም ብሎ የሚያስገሳ ግሳት አይታችኋል። ምንም አልበላችሁም፣ ግን አሲድ በጣም ብዙ ምራቅ ይበዛል። አንዳንዴ በጣም ውሃ ሊጠማችሁ ይችላል። Dehydrated ትሆናላችሁ። አንዳንድ ጊዜ ደግሞ normally ደስ የማይል ጠረን፣ የአፍ ጠረንም ይቀይራል ማለት ነው። ሌላኛው የምግብ ፍላጎት መቀነስ፣ ይሄ ሌላኛው ውጥረት የሚያመጣብን ነው። ጭራሽ ምግብ መመገብ አንፈልግም። በተቃራኒ ደግሞ በጣም ልንበላ እንችላለን። ሁለቱንም ነገር ይዞ የሚመጣ ነው። ምንም ላንበላ እንችላለን፣ ወይም ከተለመደው ውጪ ከፍተኛ የሆነ የመብላት ፍላጎት፣ እንደነዚህ አይነትም ምልክቶቹ ናቸው። ሌላኛው የመተኛት ችግር፣ ከእንቅልፍ ጋር ተያይዞ በጣም አጭር ሰዓት መተኛት፣ ረጅም ሰዓት አለመተኛት፣ መገላበጥ፣ ምንም እንቅልፍ አይወስዳችሁ፣ የእንቅልፍ ችግር፣ ይሄ አንደኛው የውጥረት ምልክት ነው ማለት ነው። የልብ ህመም፣ ከልብ ጋር ተያይዞ ይሄ ልብን ጭንቅ የሚል ነገር፣ ይሄ ነገር ለነገራችን ላይ ባለፈውም እንደተናገርኩት ከጭንቀትም የሚመጣ ነው፣ ከውጥረትም የሚመጣ ነው። በተለይ ስንወጠር የደም system ኣችን ትክክል ስለማይሆን ለልብ ህመምም የሚዳረግ ደረትን፣ chest ን pain እዚህ አካባቢ ላይ ጭንቅ የሚል ነገር ይሄኛውም ምልክቱ ነው ማለት ነው። ሌላኛው ምንም ሳትሰሩ መድከም፣ በጣም ከፍተኛ የሆነ መድከም፣ በጣም የሚደክማችሁ ከሆነ፣ እጅግ ድካም የሚሰማችሁ ከሆነ ይሄኛውም የውጥረት ምልክት ነው። ውጥረት ላይ ናችሁ ማለት ነው። ስለዚህ አንዳንድ action መውሰድ አለባችሁ። ምን አይነት action እነግራችኋለሁ። ሌላኛው መንቀጥቀጥ፣ ዝም ብሎ ቅጥቅጥ ያደርጋችኋል። ድንገት አላርለ ይሄ ዝም ብሎ ሰውነትን ብርክ ብርክ የሚያቅድ መጀመሪያ እንደተናገርኩት መንቀጥቀጥ፣ የማንቀጥቀጥ ስሜት፣ ፍርሃት፣ እንደዚህ አይነት ስሜት የውጥረት ስሜት የሚመጣ ነው። ሌላኛው በጣም ወይ ክብደት ትጨምራላችሁ ወይ ደግሞ በጣም ክብደት ትቀንሳላችሁ። ውጥረት ውስጥ ያሉ ሰዎች በጣም ሊወፍሩ ይችላሉ፣ አያውቁትም። በጣም ደግሞ ሰውነታቸው ሊቀንስ ሊከሱ ይችላሉ። ስለዚህ ውጥረት ውስጥ በምትሆኑበት ሰዓት ላይ በጣም ኪሏችሁ እየጨመረ ከሆነ፣ ባልጠበቃችሁት መጠን ደግሞ ኪሏችሁ በጣም የሚቀንስ ከሆነ የሆነ ውጥረት ላይ ናችሁ ምልክቶች ናቸው ማለት ነው። ሌላ ለባለትዳሮች በተለይ የወሲብ ላይ ፍላጎት ማጣት፣ የግብረ ስጋ ግንኙነት ፍላጎት ማጣት፣ ይሄኛው በጣም አደገኛውም ነገር ነው። ምክንያቱም በትዳር ላይ የውጥረት ወደ ትዳር በሚመጣበት ሰዓት ላይ ከፍተኛ የሆነ ጉዳት አድርሶ ለትዳር መፍረስ፣ ለትዳር መበተን፣ ልጆችንም አደጋ ላይ ለመጣል ይሄኛው ሌላኛው ምልክቱ ነው። ጉዳቱ ይሄንን ይመስላል ማለት ነው። እንግዲህ እኔ በጣም ጥቂቱን ነው የገለጽኩትኝ። ሳነብ ምናልባት አሁን አብዛኛው ሰው ውጥረት ላይ ነው ብዬ ስላሰብኩኝ የሚጠቅማችሁን ነገር ነው የተናገርኩት። ታዲያ እንደዚህ በሚሆንበት ሰዓት ላይ መፍትሄውስ ምንድን ነው? መፍትሄ አለው። ሁሉም ነገር ችግር እንዳለ ሁሉ መፍትሄ አለው። የመጀመሪያው ውጥረት ውስጥ የከተታችሁን ነገር ለይቶ ማወቅ። የመጀመሪያው ምንድን ነው ውጥረት ውስጥ የከተተኝ? የሀገሬ ጉዳይ ነው? የቤተሰቤ ጉዳይ ነው? ገንዘብ ማጣት ነው? የኑሮ ውድነት ነው? አሁን ያለው ጦርነት ነው? ወይስ ሚዲያ ላይ የማየው የምሰማው ነው? መጀመሪያ ለዩት። ውጥረት ውስጥ የከተታችሁ ነገር ምንድን ነው? በጣም important። ልክ እሱን ከለያችሁት በኋላ እሱን ነገር እንዴት manage ማድረግ አለብኝ? ነገሮችን መለየት። አንዳንዴ በማታውቁት ነገር ተወጥራችሁ ሊሆን ይችላል። የማታውቁት ነገር ሊሆን ይችላል። በጣም ጭንቀት ውስጥ የከተታችሁ ወይንም ደግሞ ውጥረት ውስጥ የከተታችሁ ነገሩን መጀመሪያ ትለዩታላችሁ። የትኛው ነገር ነው? ከለያችሁት በኋላ ወደሚቀጥለው መፍትሄ እንሄዳለን ማለት ነው። ምንድነው? በዓለም ላይ እናንተ የምትችሉትም የማትችሉትም ክስተት ይከሰታል። በግላችሁ፣ በቤተሰባችሁ፣ በሀገራችሁ፣ በምንም ላይ ክስተት ሊከሰት ይችላል። ይሄንን መጀመሪያ አምኖ መቀበል። አንድን ነገር አምነን ስለማንቀበል ነው። ለምሳሌ ጦርነት አለ፣ አዎ አለ። ሽንፈት ከሆነ ሽንፈትን መቀበል፣ ድልም ከሆነ ድልን መቀበል፣ የሆነ ነገር እውነታን መቀበል። የመጀመሪያው መፍትሄ ያንን ነገር እውነታውን መቀበል። እውነታን ሳንቀበል ስንቀር ራሳችንን ለጭንቀት ወይንም ለውጥረት እንዳርጋለን። እውነቶችን መቀበል። ልክ እውነትን ስንቀበል ነገሮች ምን ማለት ይጀምራሉ? መቀነስ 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 ይጀምራሉ ማለት ነው። ሌላኛው ጠብንና ከጠበኛ ሰው ጋራ ወይንም ደግሞ ጠብን ከሚቀሰቅሱ፣ ጠብን ሊጭሩ ከሚችሉ ነገሮች ራሳችንን መቆጠብ። ለምሳሌ ከሰዎች ጋር ንግግር ከሆነ ደውለን ስለ ፖለቲካ አውርተን የምንጨቃጨቅ ከሆነ፣ የምንጣላ ከሆነ፣ የምንናደድ ከሆነ፣ የምንሰዳደብ ከሆነ፣ የምንሰማውም ነገር ሊሆን ይችላል። ወደ ጆሮአችን የሚገባው ነገር በቦዲያችን ላይ፣ በልባችን ላይ፣ በጤንነታችን ላይ የሆነ ነገር የሚያመጣ ከሆነ የምንናደድባቸውን ነገሮች መቀነስ፣ ከቻልን መተው። ቅድም እንደነገርኳችሁ ምንድን ነው የሚያናድደኝ? ስልክ ደውዬ የሆነ ሰው ጋር ማውራት የሚያናድደኝ ከሆነ ያንን ስልክ መቀነስ።
የሆነ ሚዲያ አይቼ እሱ ከሆነ ውጥረት ውስጥ የሚከተኝ ያንን ሚዲያ አለማየት፣ አለመከታተል። የእውነት በጣም እግዚአብሔር ምስክሬ ነው። እኔ ስለተጠቀምኩበት ነው የምነግራችሁ። ትጠቀማላችሁ። ያ ሚዲያ ምንድን ነው የሚያስተላልፈው? ያንን ነገር አለመከታተል፣ ያንን ነገር መቀነስ፣ የሚያናድዳችሁን ነገር በተቻለ መጠን መቀነስ። ሌላኛው ስሜትን መቆጣጠር። ይሄ ጮክ ብላችሁ ስታወሩና ረጋ ብላችሁ ስታወሩ በ body ያችሁ ላይ የሚሆን ነገር አለ፣ የሚመነጩ ሆርሞኖች አሉ። ስለዚህ ንግግራችሁን በተቻላችሁ መጠን ትዕግስትን መለማመድ፣ ማውራትም ካለባችሁ ጮክ ብሎ ከማውራት ይልቅ መስማት፣ ማገናዘብ፣ ወደፊትና አሁኑን መገምገም፣ ይሄንን ብታደርጉ የበለጠ ትጠቀማላችሁ ማለት ነው። ሌላኛው ጤናማ ምግቦችን መመገብ። እነዚህ ጭንቀትን ይቀንሳሉ ተብለው የሚታሰቡ ምግቦች አሉ፣ ቫይታሚኖችም አሉ፣ በጣም ብዙ ምግቦች። እነዚህን ምግቦች ማዘውተር። እነዚህ ምግቦች አብዛኛውን ጊዜ በሰውነታችን ውስጥ ከገቡ በኋላ ምን ያደርጉልናል? ሰውነታችንን more እንዳንጨነቅ ወይንም ውጥረት እንዳይኖር እነዚህ ምግቦች በጣም ይጠቅሙናል ማለት ነው። ሌላኛው ቤት ውስጥም ቢሆን መደበኛ የሆነ የአካል እንቅስቃሴ፣ የምትወዱትን ነገር ማድረግ ማለት ነው። በነገራችን ላይ walk የምትወዱ ከሆነ walk ማድረግ፣ ስፖርት የምትወዱ ከሆነ ስፖርት ማድረግ፣ ከቤተሰብ ከልጆቻችሁ ጋር መጫወት ከሆነ ቤት ውስጥ መጫወት፣ game ከሆነ ያንን game፣ ሰውነትን ሊያዝናኑ የሚችሉ ነገሮች ሁሉ ማድረግ። የመደበኛ ስፖርት እንቅስቃሴ ቢኖር ይመረጣል። ለምሳሌ ጠዋት ላይ stretch ማድረግ ከሆነ stretch ማድረግ፣ push up መስራት ከሆነ በጣም simple የሚባሉ ነገሮች ይህንን ውጥረት ይቀንሳሉ። በተለይ በዚህ ቅድም ላይ የነገርኳችሁ የትከሻ ላይ የሚቆጣጠሩ ትክክለኛ የደም ዝውውሮች ባይኖሩ ዝም ብለን push up እንኳን ብንሰራ፣ walk ም ብናደርግ፣ መደበኛ እንቅስቃሴዎች ብናደርግ ያ ነገር ይቀንሳል ማለት ነው። ሌላኛው ጊዜን የበለጠ ውጤታማ በሚያደርግ ነገር ላይ መጠመድ። ለምሳሌ ስዕል መሳል ላትፈልጉ ትችላላችሁ፣ ግን ስዕል መሳል አሁን ለምሳሌ አንዳንድ ሰዎች ግድግዳ ላይ ወረቀት ይዛሉ፣ ስዕል አይችሉም። እንደ ምሳሌ ያየሁትንና የጠቀመኝን ነገር ነው የምነግራችሁ። የሚወዱትን አባታቸውን ይስላሉ። ስዕል እኮ አይችሉም፣ ግን የአባታቸውን ሲስሉ እየተዝናኑ እየሳቁ የሆነ ነገር ይመጣሉ። እናታቸውን መሳል፣ እናቴ ምንድን ነው የምትመስለው? ቆይ እስኪ እናቴ ልሳላት። ፎቶዋን ቁጭ አድርጎ ስትስል ስዕሉ እናትህን ላይመስል ይችላል። ስዕል ስላችሁ ላታውቁ ትችላላችሁ። የስዕል material ም የላችሁም፣ ነጭ ወረቀት የላችሁም። ግን የሆነ ለምን ካርቶን ላይ አይሆንም? የሆነ ነገር መለማመድ ከሆነ ነገር ያወጣችኋል። የእናቶቻችሁ የምትወዱትን ሰው ማየት፣ የቆየ ሰርግ ካላችሁ የሰርግ ቪዲዮዎቻችሁ፣ ባለትዳሮች ከሆናችሁ የልጆቻችሁን birthday እዛ ላይ የነበሩ moment ኦች፣ የሚያስቁ ነገሮች ካሉ እነሱን ነገሮች ማየት። ከዚህ ጋር ተያይዞ አስቂኝ ነገሮች አሉ። በሚዲያ ላይ Just for Laugh አለ፣ የተለያዩ website ኦች አሉ። እነዚህን ነገሮች ማየት መለማመድ በጣም በጣም እነዚህ ውጥረትን ይቀንሳል ማለት ነው። ሌላኛው በተገቢ ሁኔታ ገደቦችን አስቀምጦ በህይወት ውስጥ ከመጠን በላይ ጭንቀት ሊፈጥሩ የሚችሉ ነገሮችን እምቢ ማለት፣ በቃ እምቢ። ለምሳሌ ከመጠን በላይ ወደ እንትን የሚከታችሁ፣ ወደ ውጥረት የሚከታችሁ ነገር ለምሳሌ ምንድን ነው? ለምሳሌ ቤት መስራት ሊሆን ይችላል። መኪና መግዛት ሊሆን ይችላል። አላውቅም። ለልጆቻችሁ የተለየ ነገር መመኘት ሊሆን ይችላል። እነዚህ ነገሮች ከአቅማችሁ በላይ የሆኑትን ነገሮች እንደ አቅማችሁ እያረጋችሁ መንቀሳቀስ። ምንድን ነው ከፍተኛው ነገር? ምንድን ነው እዚህ ጋር ላደርግ የምችለው? የምትችሉትን ነገር ብቻ አድርጉ። የማትችሉትን ነገር በጭራሽ አትሞክሩ። ሌላኛው በቂ እረፍት ይኑራችሁ። በቂ እረፍት፣ በቂ እንቅልፍ በጣም ወሳኝ ነው። በነገራችን ላይ እንቅልፍ ማለት ምግብ ማለት ነው። ለሁሉም ነገር መሰረት ነው። እኔ night shift ሰራ ነበር። Night shift ስሰራ ብዙ ነገሮች የተቀያይረው ነበር፣ በቂ እንቅልፍ ስለማልተኛ። ስለዚህ በቂ እንቅልፍ በተቻላችሁ መጠን። ለምሳሌ አንዳንድ ሰዎች የሚሸወዱት ነገር አለ። ከመተኛታቸው ከአንድ ሰዓት በፊት ትኩስ ነገር ይጠጣሉ፣ ወይንም ቀዝቃዛ ነገር ይጠጣሉ፣ ወይንም አልኮል ይጠጣሉ። ከአንድ ሰዓት በፊት የምናደርገው ነገር በአጠቃላይ ሌሊት ላይ ሊረብሸን ይችላል። ካፌን ነገሮች ሰዎች ይጠጣሉ። ፔፕሲ፣ ኮካ፣ ቡና፣ እነዚህ ካፌን ናቸው፣ ሰውነታችንን ያነቃሉ። ስለዚህ እነዚህን አይነት ነገሮች ማስወገድ።
መጠጣት ካለብንም አልኮልም ይሁን ቡናም ይሁን ምንም ይሁን ከመተኛታችን ከ4 ሰዓት በፊት ወይንም ቢያንስ ከ3 ሰዓት በፊት የምንጠጣውን ነገሮች በዛ ሰዓት መጠጣት። ሌላ ከመተኛታችን በፊት ከ3 ሰዓት በፊት፣ ከ2 ሰዓት በፊት ቴሌቪዥን፣ ኤሌክትሮኒክስ ነገሮች በተለይ ስልክን ማቋረጥ፣ የሚረብሻችሁን ነገር አለማየት። ልንተኛ ትንሽ ደቂቃ ሲቀረን መጥፎ ዜና እናያለን፣ መጥፎ ነገር። ይሄኔ ሌሊቱን ሙሉ አንተኛም። አልተኛንም ማለት ብዙ ነገራችንን ያዛባል። ስለዚህ በቂ እንቅልፍ መተኛት። ሌላ ይሄ ነገር በጣም እየጨመረባችሁ የሚመጣ ከሆነ ማህበራዊ ድጋፍ የሚሰጡ ሰዎችን ማማከር። Community ዎች አሉ ኢትዮጵያ ውስጥ፣ ይሄ ጥሩ therapy አለ። በነገራችን ላይ ንስሐ አባቴ ጋር ሄጄ ሁሉን ነገር ነገርኳቸው፣ ከዛ ቀለለኝ ይባላል። በነገራችን ላይ በጣም አሪፍ therapy ነው። እኔ ስለ ንስሐ አባት ላወራ አይደለም። ሄዳችሁ የሚያስጨንቃችሁን ነገር ለሆነ ሰው ተናገሩ። Therapy ነው። Therapy ታደርጋላችሁ። ለማታውቁት ሰውም ሊሆን ይችላል። ሚስጥሬ ብላችሁ የምታስቡትን ሰው መናዘዝ ከሆነ በግላችሁ መናዘዝ። እንደነገርኳችሁ ንስሐ አባቶቻችሁ ጋር፣ ፓስተሮቻችሁ ጋር፣ ወንጌላውያኖቻችሁ ጋር፣ ሼኮቻችሁ ጋር መሄድ ካለባችሁ ሄዳችሁ የሚሰማችሁን ነገር ንገሯቸው። ከዚህ በዘለለ ደግሞ ሙያው ያላቸው ሰዎች ባለሙያዎች ጋር ሄዳችሁ የሚሰማችሁን ስሜት ለባለሙያ አማክሩ። እነዛ የሚያማክሯችሁ ሰዎች ትክክለኛ መፍትሄ ይሰጧችኋል ማለት ነው። እንግዲህ እኔ ያነበብኩትን ይጠቅማችኋል ያልኩትን ጊዜውና ወቅቱ የፈቀደኝልኝን አካፍያችኋለሁ። ስለዚህ ይሄ ነገር ከጠቀማችሁ ከምግብ አንስቶ፣ ከአለባበስ አንስቶ፣ ከአበላል አንስቶ፣ ከእንቅልፍ አንስቶ የትኛውንም አጋጣሚ ይጠቅመኛል ያላችሁትን ሁሉ አድርጉ። Thank you so much። ተስፍሽ ነኝ ከ TST Information። Love you። ቻው bye።